እንደዚህ አድርጋኝ፣ እንደዚህ አድርጋኝ፣ በስሜ ይሄ ሁሉ ስሜን የገነባሁትን ሁላ ፈራርሳ ሁሉም ሰዎች ሌባ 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 እያሉኝ በሌለውበት ባልበላውበት ነገር ይኸው አሁን ገደል ከታኝ ማለት ነው። ሄዳለች። እግዚአብሔር ይፍረድባት። ሁሉም ሰው እኔን ለመጣል እዚህ የደረስኩት እኔ በየዋህነት ነው። እኔን ለመጣል ነው ሁሉም የታገለው። አሁን ይኸው አግኝታችኋል። እንደፈለጋችሁ ማድረግ ትችላላችሁ። ይኸው አሁን በቃ አሁን ልኬላችኋለሁ። እንደፈለጋችሁ መከትከት ትችላላችሁ። በቃ በየዋህነት ወንድሜ ከወንድሜ 500,000 ብር ተበድራ ሁሉን ነገር አድርጋ ነው ዘርፋ የጠፋችው። ይህን እሷን ያዟትና እኔን አንጠልጥሉኝ። እሷን ያዟት፣ እሷን ያዟት። የድሃ ገንዘብ ሰብስባ ጠፍታለች። እሷን ያዟትና እኔ አደባባይ ላይ አንጠልጥሉኝ። በቃ ይሄን ነው ማለት የምፈልገው።
ደውልላታለሁ። ቆይ።
እንደዚህ አድርጋኝ እንደዚህ ነው ሚዲያ ላይ ከ3 ቀን በፊት ደረሰች ማለት ከ3 ቀን በፊት እኔ መጨረሻዬ ነው ሚዲያ ላይ እወጣለሁ። ይሄ ጉዳይ እኔን ሊበላ የተዘጋጀ ጅብ ነው ይታወቀኛል። የሆነ sense አድርጌያለሁ። ስለዚህ ሚዲያ ላይ እወጣለሁ። አፍጥነሽ ቶሎ ብለሽ የልጆቹ በህጋዊ መንገድ እንዲወጡ ከዚህ ሀገር፣ ህጋዊ መንገድ ሳይወጡ በህገወጥ መንገድ ሄደው እዛ እንትን ብለው እኔ ከርቸሌ የምወረወርበት ምንም አይነት ነገር የለብኝ። ስለዚህ በህጋዊ መንገድ ሰዎቹ እንዲወጡ አድርጊልኝ። Plus ደግሞ ያለውን ነገር detail አሳይኝ። በቪዲዮ የላክሽልኝን መረጃ አሳይን፣ ከማውቃቸው ሰዎች ጋር አሳይን ብለን እሺ በኢትዮጵያ ከ6 ሰዓት፣ 6 ሰዓት ላይ ተቀጣጥረን ሁሉን ነገር ለማየት የውሃ ሽታ ሆና ከቀኑ 6 ሰዓት የመጣን 6 ሰዓት ላይ ጨምረን እስከ 12 ሰዓት ድረስ ጠብቀን ከአጠገቤ አብሮኝ የመጡት ሰዎች ሄዱ። በቃ ሚኪ ይሄ ጉዳይ እንደዚህ ነው፣ ሄዱ። ስለዛ እኔ ብቻዬን ቀረው እዛው ተስፋ አልቆርጥም ብዬ፣ ምክንያቱም ሴትየዋ በጣም ኃይለኛ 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 ሰው ናት፣ ኃይለኛ ሰው ናት። ከ3 ቀን በፊት ደረሰች ማለት ከ3 ቀን በፊት system ኡን አላቀውም። እዚህ ያለውን system ኢትዮጵያ ነው የምኖረው፣ አላቀውም። እንዴት ይሁን በዚህ ይሁን ኢትዮጵያውያኖች ይምጡና 70 driver ኡ ቶሎ መጥተው company ው ላይ ስራ ይጀምሩልኝ። ምንም ነገር ከኔ ጋር የሚያነካካቸው ነገር የለም። ራሳቸውን ችለው በህጋዊ መንገድ ይምጡ። እሺ በህጋዊ መንገድ ይምጡ። ቶሎ ብሎ 70 ሰዎች ይምጡና ይሄ እኔ ለቤት ለወንድሜ መጀመሪያ ለወንድሜ አብሮ አደጎቼ ትምህርት ቤት ለመማር ለተማሩኝ ለ classmate ኦቼ ይሄ ጥሩ እድል ስለሆነ ብዙም ስለማያስከፍል ይሄ እንዲህ ከሆነ እነሱ እንዲጠቀሙልኝ በዙሪያ ያሉ ሰዎችን ሁሉ ሰብስቤ አስገባው፣ እዚህ ሁኔታ ላይ አስገባው። ከዛ በኋላ መሀል ላይ እየተባለ መጣች፣ አስረዳች፣ ምናምን አለች፣ ምናምን ተዋወቀቻቸው። ከዛ በኋላ ብር ሂዱና አጣሩ ሲባሉ እኛ አንችልም፣ እኛ ማድረግ እንደማንችል አውቀናል፣ ተገናኝተንም አውርተናል። እኛ ይሄንን ጉዳይ ማድረግ አንችልም፣ ለብቻችን የምናደርገው ሳይሆን አንቺ ልታግዥን ይገባል አላት። እንደዚህ ሲሉ አልተመቸኝም፣ አልጣመኝም። ያ አልጣመኝም። ከዛ በኋላ እዛ group ላይ ብናገር ነገሮች ሊፈራርሱ ነው። ሊፈራርሱ ነው ማለት እኔ ተቃራኒ ሲሆን ሰዎቹ ምን ይላሉ? ስለዚህ ምንድን ነው ማድረግ ያለብኝ? ከዛ ከመሀላቸው ከዛ ከገቡት መሀል ላይ ለእነሱ voice ላኩላቸው። ለምንድን ነው በእሷ መንገድ የምትጨርሱት? እራሳችሁ ለምንድን ነው የማትጨርሱት? እራሳችሁ በራሳችሁ ጊዜ ጨርሱና ሂዱ፣ ለማንም ሰው ገንዘብ አትስጡ የሚል ይሄ በህጋዊ መንገድ እኔ system ኡን ከፀጉር ቤቷ ሰራተኞች ወደ ካናዳ ወስዳቸዋለሁ ብላ ወደ 1,600,000 ብር እንዲሁም የ8 ወር የ8 ወር ደሞዛቸውን ሳትሰጣቸው እንዲሁም ከፋሲካ ቶላ 42,000 ድርሃም ተበድራ እንደጠፋች። ከፋሲካ ቶላ 46,000 ድርሃም ተበድራ እንዲሁም ከፋሲካ ቶላ ጓደኞች በጠቅላላ ያን ሁሉ ብር ተበድራ እንዲሁም ደግሞ መብረቁ ላይ አሁን እንደተፖሰተው 57 ሚሊዮን ብር ከየት እንደዘረፈች አይታወቅም። በእዛ ላይ እየተወራ ነው መብረቁን ቤት እና ይህ ሁሉ ነገር እንትን ሲል እኔ አሁን ላይ ማለት ነው እንደሸጠችው ከፀጉር ቤቷ ሰራተኛ ማለት ፈልጋለሁ። በፂንም ሁላችሁንም ጥሩ ነገር እንዲገጥማችሁ ከማሰብ ነው እንጂ በክፋት አይደለም። እኔ ለ300,000 ብር ብዬ ወይ ለ400,000 ብር ብዬ ራሴን አልሸጥም። ከእሷ ጋር እናንተን አልሸጣችሁ። ለእኔ ብዙ ነገር አድርጋችሁልኛል እዚህ ድረስ ለመድረሴ ይሄ ሁሉ ሚዲያ ላይ እኔን ለመጣል ብዙ ነገር ሲደረግ ነበር። አፌን ዘግቼ ግን አሁን ላይ የእነሱ ጥርስ ላይ ወድቅ ያለው ችግር የለውም። ሁሉን ነገር አድርጋችሁልኛል። ከመውደቅ ከታች ነው ያነሳችሁኝ። እኔን ከድህነት አንስታችሁ እዚህ ያደረሳችሁኝ ሁላችሁም ናችሁ ኢትዮጵያውያን። እዚህ ጋር ደግሞ ተጭበርብር ያለው በእኔ ስም ተጠቅማለች፣ በየዋህነት ተጠቅማለች። እዚህ ጉዳይ ላይ ለ400,000 ብር ልገባ አልችልም። በክፋት ካልሆነ ይህን መረዳት አያቅታችሁም እናንተ። Never ever በጭራሽ አብሮ አደጎቼን አብሮ የተማሩኝን አላስገባም። እዚህ ጋር ማምናቸውን ማለት ነው። ተሸውጃለሁ። Everybody ሁላችሁም እዚህ ሁኔታ ላይ ሹፍርና የነበራችሁ ብር የሰጣችሁ በጠቅላላ ይቅርታ ጠይቃለሁ። ቪዲዮም እሰራለሁ። እስከ መጨረሻው ድረስ ሴትዮዋን አለቃትም። እዚህ ይሰሩኝ እንጂ አለቃትም። ኢትዮጵያም እመጣለሁ። ምንም ችግር እዛም ለመጠየቅ ባለው እጠየቃለሁ። ወንጀለኛ ነኝ። በቃ እናንተን እኔን ኃላፊነት ወስዳችሁ በእኔ ተማምናችሁ ነው እዚህ ጉዳይ ውስጥ የገባችሁት። ለዚህ ደግሞ ኃላፊነት የመውሰድ ግዴታ አለ። አሁን ለህዝቡ እውነታው ይውጣ ነው እንጂ እንግዲህ በጣም ይቅርታ ማለት
ችንም የመጣ ነው እሷን ብለን ሳይሆን አንተን ብለን ነው። እዚህ ጋር ደግሞ ማለት ከፈለኩኝ የምናገረው ነገር እኛስ ጨርሰን ወጥተን ቢሆንስ ነው ማለት። አሁን ላይ ማሰብ ያለብን okay ብሩ ተላከ፣ ችግር የለውም fail ሊያደርግ ይችላል። ግን ጨርሰን መጀመሪያ እናንተ በራሳችሁ ጨርሳችሁ ኑ ነው የተባለው። Okay እንደማይሆን ይታወቃል። ግን ቢሆንና እኛ ጨርሰን ወጥተን ቢሆን የሚፈጠረውን ነገር አስበዋል። የዛ ጊዜ ጨርሰን በራሳችን ብንወጣ ራሱ ይሄን አባል ቆይና ብንወጣ አንተ already ከረፈደ በኋላ already እሷ ከሳምንትና ከ4 ቀን በፊት ራሱ ስናዋራት ነበረ። ትናንትና አንተ ከመጣ በኋላ እሷ ጭራሽ አልገባችም። ከዚህ በፊት እንደነገርኩሽ የሆነ ሰው ኮሽ ብሎበት ራሱ ጠፋሽብን ምንድን ነው ምናምን በሚቅሬታ በሚያቀርብበት ሰዓት ማስረጃ ይዛ ትመጣለች። በቃ ትንሽም ትሁን ምንም ማስረጃ ይዛ መጣ።
ገንዘቡን ካስገባችሁ በኋላ ማለት ነው።
ገንዘቡን ካስገባል በጣም ቅርብ already ገንዘቡ እኮ 15 ቀን አልፎታል ከገባ ማለት ነው። እና ገንዘቡ ከገባ ሚኪ እዛ group ላይ ከተቀላቀለ ጀምሮ እርግጥ ሚኪ ምንም ነገር አውርቶ አያውቅም። Group ላይ ገብቷል። ገና እንትኑን እንደከፈተችው ሚኪን አስገብተዋለች።
ሁለተኛው ላይ
ገብቷል። እዚህ ጋር መለማለ
ሳሎን የምትባይ ከዙሪያ ከጓደኞቼ ጭምር ብር ስትበደሪ ንቀሽኝ ነው። እኔ ከእኔ የማትበደሪ ድሃ ነው ብለሽ ነው እንዴ? እንዴት ያለኝን አትበደሪ? 1000 ድርሃም ይኑረኝ እንዴት አልጠየቅሽኝም? እንዴት አትበደሪኝም? እኔ እንዴት ብትንቂኝ ነው? ዙሪያ ጓደኞችን እንዳለ አጭደሻል፣ አጭደሻል። እነሱም አልነገሩኝም። እኔ ጓደኞቼ ነው ብዙ ነገር መመካከር አለብን ብዬ አስባለሁ። ለካ ተክጃለሁ፣ ተክጃለሁ። ኧረ ዱባይ የማይሰማ ነገር የለም ጌታ ኢየሱስ። እኔ ግን guys ሚኪ አሳዝኖኛል በእውነት የዋህ ነው። እግዚአብሔር የኔ የዋህ። እኔ እኮ 70 driver ሲባል ይህ ሰው በቃ ገምቼ ነበር ጌታ። እኔ የምለው ማለት ነው ማሂ ሳሎን የምትባይ ከዙሪያ ከጓደኞቼ ጭምር ብር ስትበደሪ ንቀሽኝ ነው። እኔ ከእኔ የማትበደሪ ድሃ ነው ብለሽ ነው እንዴ? እንዴት ያለኝን አትበደሪ? 1000 ድርሃም ይኑረኝ እንዴት አልጠየቅሽኝም? እንዴት አትበደሪኝም? እኔ እንዴት ብትንቂኝ ነው? ዙሪያ ጓደኞችን እንዳለ አጭደሻል፣ አጭደሻል። እነሱም አልነገሩኝም። እኔ ጓደኞቼ ነው ብዙ ነገር መመካከር አለብን ብዬ አስባለሁ። ለካ ተክጃለሁ፣ ተክጃለሁ። ኧረ ዱባይ የማይሰማ ነገር የለም ጌታ ኢየሱስ። እኔ ግን guys ሚኪ አሳዝኖኛል በእውነት የዋህ ነው። እግዚአብሔር የኔ የዋህ። እኔ እኮ 70 driver ሲባል ይህ ሰው በቃ ገምቼ ነበር ጌታ። እኔ የምለው
እኔ እስከገባው ድረስ ይሄን ብር የምታስመልስልኝም ልጅቷንም ማንም ፈልጎ ያምጣት ልታናገራት የምትችል አንተ ነህ። እኛ ማህሌት እቺ ሮቦትና ድራማ የሆነች ሴት ነች፣ አናቃትም። በቃ የምናውቀው ሚኪ ነው፣ ሚኪ ነው ሁሉን ነገር ላይ ያስተካከል ነው። ሁለተኛ ማስታወቂያ ሊከፈልም ይችላል ላይከፈልም ይችላል። ማስታወቂያውን እንድሰራ ያገናኙ ሰዎች በመጀመሪያ እነማን ናቸው? እሷን ያመጡሉ ሰዎች እነማን ናቸው? በፀጉር ስራ ምናምን ሰርቼላታለሁ ከዚህ በፊት ብላል። የፀጉር ቤቱን አመንክ፣ ሰርታ ከፍልሃል። አሁን ግን ይሄኛው ማስታወቂያ ስራ ስትባል ሁሉ ነገር ስታደርግ እነማን ናቸው ይህን ነገር ሊያደርጉልህ የቻሉ? ከዛም በኋላ ደግሞ ተነስተ ዱባይ ስትገባ እኔ live ላይ እከታተል ነበር። ዱባይ ገብቻለሁ ለአንዳንድ ነገሮች live ላይ ነው ስትናገር፣ ለአንዳንድ ነገሮች የሚስተካከሉ ብዙ ነገሮች ስላሉ ዱባይ ገብቻለሁ። ለዚያውም ኩሽና ከጀርባ ምን ነው ዛሬ ኩሽና ተቀመጥኩ ሁሉ እያሉ እየጠየቁ ነበረ። ለአንዳንድ ነገሮች ገብቻለሁ ብለህ ተናገርክ። እሺ ይሁን። ቀጥሎ ግን እኛ እዚህ ላይ ውስጥ ላይ ስንተረማመስ አንድም ቀን ገብተህ አይ ብለህ እንኳን ያልከን ነገር የለም። እሷ እኮ አፍንጫችን ላይ ደርሳች በቃ በ13 ቪዛችሁን ታያላችሁ፣ በ15 በሶስት ፈረቃ ወደ ዱባይ እንደምንገባ ነው የነገረችን። ተዘጋጁ ብላለች። ተዘጋጁ። ሁሉም በአብዛኛው እዚህ ጋ ያለው ሰው ተቀጥሮ የሚሰራ ነው ያለው፣ ስራውን ለቋል። ይሄ ሁላ ደረጃ ስንደርስ አንተ የት ነበርክ? ዛሬ በፓንትም አሰሩ በምንም አሰሩ ብለህ እየተወጣጠርክ የምትሰድበን አንተ ማነህ? 10 ዓመትም ትጠብቃላችሁ ብለህናል። Record አለክ። ማነህ እናንተ? እኛ አንተን 10 ዓመት የምንጠብቅ ለምን? አሁን እዚህ ጋር አይ እሺ ጥፋተኛ ነኝ እንዴት ትላለህ? መልሰህ ደግሞ ቅስማችንን የሚሰብር ነገር ትናገረናለህ። ለምን ትናገረናል? ለምን የት ታውቀናለህ? የትስ እናውቃለን? እንደዚህ አይነት ደረጃ ድረስ ልንደራረስ የምንችል ሰዎች አይደለም። ሕፃን አይደለንም። እኔ ቤተሰብ አስተዳዳሪ ነኝ። ብሩን እንዴት አድርጌ እንዳመጣሁት ብነግርህ ታዝናለህ አንተ። 100,000 ብር ቀላል ነች በጣም። በእርግጥ ለአንተ ቀላል ልትሆን ትችላለች። ለእኔ ግን ለኮኮቤ ግን ቀላል አይደለች ሚኪ። እኔ ልቤን የደማው ልቤ፣ ምክንያቱም ኬት አባት ያንጥች እኔ 30,000 ብር፣ እኔ ለባሌ 30,000 ብር ስከፍልለት እኮ ሄዶ ነገሮችን አስተካክሎ ኑሯችን ያምራል ብዬ ነው። ሁላችንም እዚህ ውስጥ ያለ ነው ያንን አስበን ሩቅ አስበን ሚኪም ብለን ነው። ስለዚህ እኔ አሁን የምፈልገው record ኡን አጠፋህም አላጠፋህ ምንም አላልክም። እቺ ማህሌት ተብላ የተቀመጠችውን አስመሳይ ሮቦት ሴትዮ ከየትም ቦታ በማንም ምንም ብለህ ሀቢባም ታግዝ፣ ሌላ የምታውቃቸው ሰዎች ታግዝ፣ ፈልገህ አምጣልን፣ ብራችንን ትመልስ፣ መጠየቅ ካለባትን በህግ መንገድ ትጠየቅልን። ያን እንድታደርግ ነው እንጂ የምፈልገው እኔ ብትሳደብ ባትሳደብ በቃ አንዴ ብሬ ሄዷል። አሁን የምፈልገው መፍትሄ ነው ከአንተ። ጥፋተኛ ነኝ ምንድን ነኝ? አዎ ጥፋተኛ ነኝ። በድብቅ ከምትናገር ብትነግረን ምንም አይነት ነገር አንከፍልም። ይህንን ነው የምጠይቅ። ሌላ ነገር የምትለኝ ነገር ካለ እሰማሃለሁ። አመሰግናለሁ።
እሺ ሚኪ መልስላት።
በመጀመሪያ እኔ ቅድም emotional ሆኜ ነው የተናገርኩት። እዛም group ላይ 10 ዓመት ምናምን ያልኩት emotional ሆኜ ነው። አሁን ይህን ሰሞን ይሄ እሷ እንትን ካለ በኋላ እኔ ልክ አይደለም። ለዛ ነው። ለዛም ደግሞ ይቅርታ መጠየቅ እፈልጋለሁ። በጣም ይቅርታ፣ እናንተ ተጎድታችኋል። በእኔ ምክንያት ነው ሁሉም ነገር የሆነባችሁ። በጣም ይቅርታ። ሲቀጥል እሷን በማግኘት ሁሉም እኔ የሚያቀኝ በጠቅላላ ያግዘኛል፣ እኔም እገፋበታለሁ። ከእግዚአብሔር ጋር የሆነ ነገር እንደርሳለን። አሁን ግን በሆነው ነገር በጠቅላላ አሁን የተፈጠረባችሁ ነገር አለ፣ እናንተም ያጣችሁት ነገር አለ። እኔም ከራሴ የሆነ ነገር ልክፈል፣ እናንተም አግዙኝ። ይህንን ነገር ቢያንስ የሆነ ነገር ላይ እንድረስ። ቢያንስ እናንተም ያላችሁበትን ሁኔታ ተናግራችኋል። መጥፎ ሁኔታ ላይ ያላችሁት ያለ እናንተም አግዙኝ፣ እኔም ላግዛችሁና በቃ ይህን ነገር እንቋጨው። መቋጨት ብቻ ሳይሆን ቢያንስ ቢያንስ እሷን እንፈልግ የሆነ ነገር አሁን ምንም።